ሰላም ጤና ይስጥልኝ ውድ የፕሮግራም ታዳሚዎቻችን፣ በዚህ በቤተ ክርስቲያን ያላችሁ እንደዚሁም በተለያየ የማህበራዊ መገናኛ የምትከታተሉ፣ በቴሌቪዥን መስኮት እንደዚሁም በድምጽ ይህንን ፕሮግራም ለምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ ለማለት እንወዳለን። ሃይማኖታዊ መነቃቃት በኢትዮጵያ ትናንትናና ዛሬ በሚል ርዕስ ከዛሬ ጀምሮ ለሚቀጥሉት 2 ሳምንታት በፓሮሲያ ሚሽን ተዘጋጅቶ ይቀርብላችኋል። እንግዲህ ፕሮግራሙን አስተዋውቃችኋለሁ። ዛሬ ቀጥሎ የሚኖረን ፕሮግራም የጤና መልእክት ይሆናል። በወንድማችን ገለቶ በኩል ይቀርብልናል። ከዛ በኋላ ደግሞ ይህንን ፕሮግራም ለ2 ሳምንት የአገልግሎት ይዞልን የሚመጣው ወንድማችን ፓስተር ኤፍሬም ይሆናል። እንግዲህ በያላችሁበት የመጽሐፍ ቅዱሳችሁን ከፍታችሁ በንቃት እንድትከታተሉ እንጋብዛለን። በዚህ ሁሉ የጌታ ጸጋና ሰላም ከሁላችን ጋር ይሁን።
እንደምን አመሻችሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ለተወሰነ ደቂቃዎች ከእግዚአብሔር ቃል እንዲሁም ከጤና ጋር በተያያዙ ያሉ ሀሳቦችን እንመለከታለን። ስለዚህ ዛሬ የምንመለከተው የመጀመሪያ የጤና መልእክታችን ርዕሱ ሁለንተናዊ ጤና ይሰኛል። በዋናነት ሶስት ጉዳዮች እንመለከታለን። የመጀመሪያ አሁን ዓለማችን ያለችበትን ሁኔታ የሚያሳይ የተወሰነ ሀሳብ እንዳስሳለን። በሁለተኛ ደረጃ የጤና ዋጋ ምን ያህል ነው የሚለውን እናያለን። በሶስተኛ ደረጃ ሁለንተናዊ ጤና ማለት ምን ማለት ነው፣ እንዲሁም ደግሞ ከመጽሐፍ ቅዱስ አንጻር ምን ማለት እንደሆነ እንመለከታለን። በጤና ላይ የተሰጡ ምክሮች በሚል መጽሐፍ ገጽ 25 አንቀጽ 1 ላይ ዘመናችንና ጊዜያችን ምን አይነት የጤና ችግር ውስጥና ቀውስ ውስጥ እንደገባ የሚያሳይ ነው። ሐሳቡን እዚህ ላይ እንደምትመለከቱት እንዲህ ይላል። እየኖርን ያለነው በወንጀል ወረርሽኝ መካከል ነው። በመሆኑም አስተዋዮችና እግዚአብሔርን የሚፈሩ ሁሉ በየስፍራው በአድናቆት ቆመዋል። ሰፍኖ ያለው እርኩሰት በሰው ብዕር ሊገለጽ የማይቻል ከአቅም በላይ ነው። እያንዳንዱ ቀን ትኩስ የፖለቲካ ግጭትን፣ ዝርፊያንና ምዝበራን ይዛ ብቅ ትላለች። እያንዳንዱ ቀን ልብን የሚያሳምም አመፅንና ህገወጥነትን የያዘ ዜና፣ የሰብአዊ ዘር ስቃይ፣ ግዴለሽነትን፣ ርኅራኄ የለሽ ጭካኔ የተሞላበት የሰው ህይወት መጥፋትን ይዛ ብቅ ትላለች። ዜና ለምንመለከት ሰዎች ይሄ ሐሳብ ምን ያህል ግልጽ እንደሆነ እናያለን። ይሄ ሐሳብ የተጻፈው ምናልባት ከዛሬ 150 እና 60 ዓመት ገደማ በፊት ነው። ነገር ግን አሁን ይበልጥ በደንብ የሚገልጸው ሐሳብ ቀጥሎ እንዲህ ይላል። የሰይጣን ወኪሎች ለማበላሸት የሰውን አእምሮንና አካልን ለማርከስና ለማጥፋት እንቅስቃሴያቸውን በመጨመር በሰዎች መካከል ስራ ላይ መሆናቸውን የሚጠራጠር ማን ነው? ስለዚህም በአካልም በመንፈስም በአእምሮም የሰው ልጅ ከየትኛውም ጊዜ በላይ እየተጨነቀ ያለበት ጊዜ ነው። ይህ አሁን የተመለከትነው የምድር ገጽታ፣ የፖለቲካው ግጭት፣ የሰው ሕይወት መጥፋት፣ ግዴለሽነት፣ ርኅራኄ የለሽነት እጅግ ሰፍኖ ባለበት በዚህ ጊዜ ውስጥ ቀጥሎ ያለ ሐሳብ ግን የሚደንቅን ሐሳብ ይዞ ብቅ ይላል። ምድር በእነዚህ ክፋቶች ተሞልታ ሳለ ወንጌል በተደጋጋሚ በሕሊናም ይሁን በሰው ሕይወት ላይ እዚህ ግባ የማይባል ተጽዕኖ ሳያደርግ ቀርቶ እንዲሁ በግዴለሽነት ይቀርባል። አሁን እዚህ ጋር በአንድ በኩል የምንመለከተው እጅግ አስከፊ የሆነ ወቅታዊ ሁኔታ ነው። በሌላ በኩል ግን ይሄ ወንጌል የሚባል ነገር በሚሰበክበትና በሚሰራበት ጊዜ በጣም በስፍራት በየስፍራው ቢሰራጭም እንኳን እዚህ ግባ የሚባል ተጽዕኖ በሰው ላይ አድርሶ የሰዎችን ልብ ሲለውጥ ክፋቱ ሲቀንስ አንመለከትም። በየስፍራው ከዚህ በፊት የሌላቸውን አንድ ነገር ለማግኘት ልቦች ዛሬ ናፍቀዋል። በተለይም ደግሞ በኃጢአት ላይ ድል የሚሰጣቸውን ከክፋትም ባርነት የሚታደጋቸውን ኃይል በመጠባበቅ ላይ ይገኛሉ። ብዙዎች ይህንን የእግዚአብሔርን ኃይል በአንድ ወቅት በሕይወታቸው ያዩ ቢሆንም ተመልሰው ግን በሕይወታቸው ለመለማመድ ይናፍቃሉ፣ ይሻሉ። ዓለም ዛሬ የሚያስፈልጋት ከ2000 ዓመት በፊት አስፈልጓት የነበረው ነገር ነው። ያም ደግሞ የክርስቶስ ኢየሱስ መገለጥ ነው። ለእነዚህ ሁሉ መፍትሄዎች ይዞን የሚመጣው የክርስቶስ ኢየሱስ መገለጥ ነው። ይህ ታላቅ የሆነ ታድሶ ስራ የሚያስፈልግበት ጊዜ ነው። በነገራችን ላይ ወንድሞችና እህቶች፣ ይህም የታድሶ ስራ የሚከናወነው በክርስቶስ ጸጋ አማካኝነት ሰው በአካል በመንፈስና በአእምሮ እንደገና ሲታደስ ብቻ ነው። ይህ ሲሆን ሳለ ክርስቶስ ዳግም በሚገለጥበት ጊዜ ሙሉ የሆነ የተስተካከለን ዓለም የምናይበት ጊዜ ይመጣል ማለት ነው። የጤና ዋጋ ምን ያህል ነው? ሰዎች ዋጋውን ካልተረዱት፣ ሂሳቡን ካላወቁት እጅግ አስቸጋሪ ነው። ስለዚህ የጤና ዋጋ ምን ያህል ነው? እዚህ ላይ እንደምንመለከተው ጤናማ አኗኗር በሚል መጽሐፍ ገጽ 29 አንቀጽ 1 ላይ እንደምናየው ጤና ማለት ትልቅ ሀብት ነው። ሰዎች ወይም ሟቾች የሆኑ ሰዎች ሊኖሯቸው ከሚችሉ ጥሪቶች ወይም ሀብቶች የበለጠ ጥሪት ነው። ስለዚህም ትልቅ ሀብት ከሆነ ይህን ትልቅ ሀብት ማን ነው የማይፈልግ? ስለዚህ ይሄንን ትልቅ ሀብት በሀብት መለወጥ እንደገና በገንዘብ፣ በእውቀት፣ በሌሎች ነገሮች ልንለውጠው አይገባም። ወይም መስዋዕትነት ተከፍሎበት ደስታን ሊያጎናጽፈን የሚችል ነገር ከዚህ ከጤና ከሚባለው ነገር በላይ የለም። ስለዚህ ሌሎች ነገሮችን ለማግኘት ስንል ጤናችን መሰዋት የለበትም። ምክንያቱም ከሁሉም የተሻለ ሀብት ስለሆነ ማለት ነው። ጤና ትልቅ ሀብት ነው። ጤናችን ፍጹም ከሆነ ስራችንም እንዲሁ ፍጹም ይሆናል። ስለዚህ ይሄንን ጤና ለማግኘት በእኛ በኩል ማድረግ የሚገባን ነገር አለ። በእኛ በኩል ማድረግ የሚገባን ነገር ካላደረግን መለኮታዊ ጣልቃ ገብነት ወይም ተአምር ተሰርቶ የሚመጣ ነገር የለም። ስለዚህ ጤና በህብረት እኛ የራሳችንን ድርሻ የምንወጣበት፣ እንደገና ደግሞ እግዚአብሔር በረከቱን በሕይወታችን የሚያፈስበት፣ ከመለኮት ጋር በመተባበር የምናዳብረው የምንይዘው ነገር ነው ማለት ነው። ጥሪት ነው፣ ሀብት ነው። ሁለንተናዊ ጤና መጽሐፍ ቅዱሳዊ መሰረት አለው? አዎ፣ መጽሐፍ ቅዱሳዊ መሰረት አለው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንደምናነበው ጳውሎስ ለተሰሎንቄ ሰዎች የሰላምም አምላክ ምናችሁን ይቀድስ ይላል? ሁለንተናችሁን። ከዚያም በኋላ ሁለንተና የሚለው ምን ማለት እንደሆነ ቀጥሎ ያብራራዋል። መንፈሳችሁ፣ ስጋችሁና ነፍሳችሁ ጌታችን ኢየሱስ ክርስቶስ በተገለጠ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የጠራችሁ የታመነ ነውና እርሱ ያደርገዋል። ስለዚህ በዚህ አንጻር ሁለንተናዊ ጤና የሚለው መጽሐፍ ቅዱሳዊ መሰረት አለው ማለት ነው። ይህንን መረዳት በጣም አስፈላጊ ነው። በኋላ ላይ በምናያቸው ሀሳቦች ጤናማ መሆን ማለት ምን ማለት ነው? ከመጽሐፍ ቅዱስ አንጻር ስንመለከት በዚህ ስፍራ ላይ የምንገኘው በቤተሳይዳ የሆነውን ክስተት ነው። በዚህ ስፍራ ለብዙ ዓመታት ለ35 ዓመታት በሽተኛ ሆኖ የነበረን ሰው እናያለን። ይህ ሰው በተለይ ውሃው በሚንቀሳቀስበት ጊዜ በሽተኞች ወደዛ ውሃ በመዝለል ይፈወሱ ነበርና ይህ ሰው ግን ለብዙ ዓመታት ይህንን ሳያደርግ ቆይቷል። ኋላ ላይ ግን አሁን የምንፈልገው ጤናማ የሚለውን ነገር ወይም ሁለንተናዊ ጤና መጽሐፍ ቅዱሳዊ መሰረት አለው ወይስ የለም የሚለውን ስለሆነ ቀጥሎ ያለውን ቁጥር እንድናነብ ጋብዛችኋለሁ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ማናቸውም ካለበት ደዌ ምን ይሆናል? ጤናማ ይሆን ነበር። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ የሚገኝ ነው። ከዚያም በኋላ ስለዚህ ሰው መጨረሻ ላይ መጽሐፍ ቅዱስ ሲዘግብ ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ምን ሆነ ይላል? ዳነ ይላል። አልጋውንም ተሸክሞ ሄደ። ከዚያም በኋላ በሚጠይቁት ጊዜ ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው ስለ ክርስቶስ ሲናገር። ቁጥር 15 ከዚህም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህም የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ ጤና የሚለውን ነገር ነው እየተመለከትን ያለነው። በዚህ ቦታ ላይ ግን መጽሐፍ ቅዱስ የሚጠቀመው ዳነ ወይም ያዳነው እያለ ይጠቀማል። ስለዚህ በእንግሊዝኛው ይሄ ዳነ ወይም መዳን የሚለው ቃል whole የሚል ቃል ነው፣ ወይም ሙሉ መሆን ማለት ነው። ቅድም እንደተመለከትን ሁለንተና ማለት ነው። ይህ ሰው ለ38 ዓመት ሽባ ሆኖ የኖረ በሽተኛ ነው ልንል እንችላለን። በዘመኑ ቋንቋ የነርቭና የሌሎች በሽታዎች ሰለባ ነው ልንል እንችላለን። ነገር ግን መጽሐፍ ቅዱስ ስለዚህ ሰው ከነርቭ ወይም እንዳይንቀሳቀስ ካገደው ነገር ብቻ ተላቀቀ ማለት ሳይሆን ሁለንተናዊ ጤናን እንዳገኘ እናያለን። ያ የአእምሮን ሰላምና እረፍት፣ ከኃጢአት ነፃ መሆንና አካላዊ ነፃነትንም ያጠቃልላል። እንዲሁም በሌላ ስፍራ ላይ ክርስቶስ እጁ የሰለለውን ሰው ካዳነ በኋላ መጽሐፍ ቅዱስ በማቴዎስ 12 ቁጥር 10 ላይ እነሆ እጁ የሰለለች ሰው ነበረ፣ ይከሱትም ዘንድ አመጡት፣ ከዚያም በኋላ ግን ሁለተኛይቱ ደህና ሆነች ይላል። በሌላ ስፍራ ላይ መጽሐፍ ቅዱስ በጣም ግሩም በሆነ ሁኔታ ያስቀመጠው በዮሐንስ ወንጌል ምዕራፍ 7 ቁጥር 23 ላይ ነው። በዚህ ስፍራ ላይ ክርስቶስ እንዲህ ነው ያለው፣ የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረግኩ ትቆጡኛላችሁ ብለው ይነግራቸዋል። ስለዚህ ክርስቶስ በዚህ ጋር የተጠቀመውን ቃል ተመልከቱ። ሰውን ሁለንተናዊ ጤናውን ስለሰጠው ትቆጡኛላችሁ ወይ፣ በሰንበት ለምን ፈወስክ ነው ጥያቄው። ነገር ግን በኋላ ላይ ያለው ነገር ምንድነው? ሰውን ሁለንተናዊ ጤናማ ስላደረግኩኝ። ስለዚህ መጽሐፍ ቅዱሳዊ መሰረት ጤና የሚባለው ሁለንተናን የሚያጠቃልል ነገር እንደሆነ እናያለን። የአካልን፣ የመንፈስንና የአእምሮን። በዚህ በማቴዎስ 15:31 ላይ እንዲሁ ተመሳሳይ ቃል ይጠቀማል። ጉንድሾች ሲድኑ ይላል። ይሄ ሁለንተናቸው ሲድኑ፣ ሁለንተናቸው አካላዊ፣ አእምሯቸውና መንፈሳዊ ሂደታቸው ማለት ነው። እንደዚሁም በተመሳሳይ ሁኔታ የመጨረሻው ምሳሌያችን ለ12 ዓመት ደም ሲፈሳት የነበረችን ሴት ታሪክ እናውቃለን በመጽሐፍ ቅዱስ። ይህች ሴት ደም ይፈሳት ነበረ። ምናልባት በሕክምናው hypermenorrhea የሚባል ወይም ብዙ ደም የሚፈሳቸው ሴቶች ላይ የምንሰጠው የሕክምና ስያሜ ነው። ነገር ግን ይህች ሴት በዚህ አይነት ብዙ ጊዜ ከኖረች በኋላ፣ በመድኃኒት ቤት ገንዘቧን ከጨረሰች በኋላ፣ ክርስቶስን በእምነት ከነካች በኋላ መጽሐፍ ቅዱስ ስለዛ ሲናገር በኋላም የልብሱን ጫፍ ዳሰሰች። ከዚያም በኋላ መጽሐፍ ቅዱስ እንዲህ ብሎ ሪፖርት ያደርጋል፣ ፈጥናም እንደተፈወሰች በሕዝቡ ፊት አወራች። ክርስቶስም እንዲህ አላት፣ ልጄ ሆይ እምነትሽ አድኖሻል። እምነትሽ ምን አድርጎሻል? አድኖሻል ሲል የደም መፍሰሱ ብቻ አይደለም የተቋረጠው፣ ነገር ግን ሁለንተናዋ ነው ደህና የሆነው። ከዚያም በኋላ የኃጢአትን ይቅርታ አገኘች። እንዲሁም ደግሞ ያ ይፈሳት የነበረው ደም ሁሉ ቆመ ማለት ነው። ስለዚህ መጽሐፍ ቅዱስ ስለ ጤና ያለው ግንዛቤ የሚሰጠን ሐሳብ ሰፊ ነው። የአካልን ከሰቆቃና ከህመም ነፃ ብቻ መሆን ሳይሆን የመንፈስንም እንዲሁም ከኃጢአት ዘላለማዊ በሽታ ነፃ የመሆንንም ጭምር የያዘ ነው ማለት ነው። ስለዚህም እምነትሽ አድኖሻል ሲላት ሙሉ ሆነሻል ማለት ነው። ከኃጢአት ደዌ ተፈውሰሻል። ይህ ይፈስሽ የነበረው የአካላዊ ሰቆቃሽም ከዛሬ ጀምሮ ተቋርጧል ማለት ነው። ወንድሞችና እህቶች፣ ከዚህ አንጻር እግዚአብሔር ሊሰጠን የሚሻው ሁለንተናዊ ጤና ነው። ያንን መሻት ይገባናል። የሰማነውን እግዚአብሔር ይባርክልን።
በዚህ ስፍራ ያላችሁ እንዲሁም በተለያየ የመገናኛ ዘዴ ይህንን ትምህርት የምትከታተሉ በምስልም ሆነ በድምፅ ሁላችሁንም እንኳን በሰላም ወደዚህ ስፍራ ወደዚህ አገልግሎት መጣችሁ ማለት እፈልጋለሁ። በእኔና በባልደረቦቼ ስም እንኳን ደህና መጣችሁ ስል ይህንን አገልግሎት እንድናደርግ ያነቃቃን ለዚህም ደግሞ ቀን ያበቃን የሁላችንም ፈጣሪ የሆነው አምላካችን የተመሰገነ ይሁን ማለት እፈልጋለሁ። እንግዲህ በእነዚህ ተከታታይ ቀናት የሚተላለፈውን ትምህርት ከመጀመሪያው አንስታችሁ እስከ መጨረሻው እንድትከታተሉ በድጋሚ ጋብዛለሁ። ምክንያቱም ይህ እጅግ አስፈላጊ ነው። በየቀኑ የሚተላለፈውን ትምህርት ማዳመጥ እና በደንብ ሐሳቡን መያዝ በመጨረሻ ላይ ወደ ራሳችሁ አንድ ድምዳሜ እንድትደርሱ እንደሚረዳችሁ በጣም በአክብሮት ልነግራችሁ እፈልጋለሁ። የተወሰነውን ብቻ ከሰማችሁ ቁንጽል ይሆናል፣ ድምዳሜም ላይ ለመድረስ ያስቸግራችኋል ማለት ነው። እንግዲህ በዛሬው የመጀመሪያውን ክፍል ከማየታችን በፊት ይህንን ርዕስ ለምን መረጥን? ምክንያቱ ምንድን ነው? ይህንንስ ትምህርት የምንመለከትበት መዋቅር ምንድን ነው? ወይም framework የምንለው ይህንን ትምህርት ለመዳሰስ የምንጠቀመው አተያይ ምንድን ነው የሚለውን ለማስቀመጥ እፈልጋለሁ። ያ እጅግ አስፈላጊ ነው። ርዕሱን እንደምትመለከቱት ከዚህ ሃይማኖታዊ መነቃቃት በኢትዮጵያ ትላንትናና ዛሬ የሚል ነው። በዚህ ርዕስ ውስጥ ዋናው መማሪያ መጽሐፋችን ይህ ዘላለማዊው የሆነው የፈጣሪ ቃል ነው፣ መጽሐፍ ቅዱስ ይባላል። ቀጥሎ በዚህ መጽሐፍ ቅዱስ መነሻ መሰረት የኢትዮጵያን የቤተ ክርስቲያን አንኳር አንኳር ታሪኮች በመጀመሪያው ምዕራፍ እናያለን። ምክንያቱም ሁሉንም መዳሰስ አይቻልም፣ እንደዛም ለማድረግ አልተነሳንም። የኢትዮጵያ የቤተ ክርስቲያን ተያያዥ ታሪኮች ከመጽሐፍ ቅዱስ ትንቢት አኳያ አስፈላጊ ሆነው መገኘታቸውን ላስቀምጥ እፈልጋለሁ ከመነሻው። እንግዲህ ይህንን የኢትዮጵያን ታሪክ የምንመለከትበት በመጽሐፍ ቅዱስ ውስጥ በሚገኘው ስለ መጨረሻው ዘመን በሚናገረው ትንቢትና ራእይ አማካኝነት ነው። በመጽሐፍ ቅዱስ ስለ መጨረሻው ዘመን የተቀመጡት ትንቢትና ራእይ በዋናነት የሚያስተምሩት የእግዚአብሔርን ሉዓላዊነት ወይም የበላይነትን እና የዚህን የፈጣሪን ታሪክን ቁጥጥር ስር አኳኋን የሚገልጹ ናቸው። እንግዲህ እነዚህ የፍጻሜ ዘመን ትንቢቶች ከተናጋሪው ዘመን አንስቶ እስከ ፍጻሜው ዘመን ድረስ ያሉ ታሪኮችን የሚዳስስ ይሆናል። ለምሳሌ ነቢዩ ዳንኤልን ብንወስድ የተናገረው ከነበረበት ዘመን ይነሳል። ከዛ በኋላ እስከ ፍጻሜው ዘመን ድረስ ይሄዳል። ከዚህ አንጻር በተለያየ የዓለም ክፍልም ሆነ በኢትዮጵያ ውስጥ የተፈጸሙት የፈጣሪ ሰዎችን የማዳን እና ደግሞ የሰይጣን ሰዎችን የማጥፋት ድርጊቶች ተነጻጽሯል። የእግዚአብሔር ሕዝቦች ደግሞ ያሳለፉትን አሁን እያሳለፉ ያሉትን እና ወደፊት የሚያሳልፉትን ጉዳዮች ትንቢቱና ራእዮች ይዳስሳሉ። በዚህ ሰውን የማዳን ታላቅ ፍልሚያ ውስጥ የራሳቸው ሚና ያላቸው ነገስታትና መንግስታት የመነሳታቸውና የመውደቃቸው ታሪክም በትንቢት ውስጥ ብናየው ተገልጾ ይገኛል። በብርሃንና በጨለማ፣ በመልካምና በክፉ፣ በእውነትና በሐሰት፣ በሕይወትና በሞት፣ በአጠቃላይ በክርስቶስና በሰይጣን የሚደረገው ተጋድሎ በኢትዮጵያ የቤተ ክርስቲያን ታሪክ ውስጥም በትንቢትና በራእይ መነጽር ስናይ እጅግ የሚያስደምም ነው፣ አስተማሪም ነው ከማስደነቅ አልፎ። በኢትዮጵያ ውስጥ እነዚህ ሁለቱ መንፈሳዊ ኃይላት ማለትም ክርስቶስና ሰይጣን ያደረጓቸው ፍልሚያዎች በየትኛው መቶ ክፍለ ዘመን በየትኛው ታሪክ እንዴት ነው የተፈጸሙት? እንዲህም ያስከተሉት ውጤት ወይም መዘዝ ምንድን ነው አሁን ላለንበት አቋም የሚለው በዚህ ተከታታይ የመጀመሪያው ምዕራፍ የምናየው ይሆናል። መጽሐፍ ቅዱስ እነዚህን ታሪኮች ለመቃኘት መጠቀሚያ አድርገን ወይም መለኪያ አድርገን ስንጠቀመው የምንከተለው የአተረጓጎም ዘዴ ወሳኝ ይሆናል። ምክንያቱም መጽሐፍ ቅዱስን የምታዩበት አተያይ ወይም የአተረጓጎም ዘዴ እንዴት ነገሩን መረዳት እንደሚገባችሁና ከዛ በኋላ ደግሞ ለሰውም እንዴት ማስተላለፍ ወይስ ምን ማስተላለፍ እንደሚገባችሁ ይወስናል። አወቅነውም አላወቅነውም አንድ አይነት የአተረጓጎም ዘዴ ይዘን ነው የምንነሳው መጽሐፍ ቅዱስን የምናጠናው፣ ወይም ከተማርነው ወይ ከሰማነው ወይ ትክክል ነው ብለን ከምናስበው አተያይ። ዳንኤልና ራእይ ወይም ሌሎች የፍጻሜ ዘመን አስተምሮች ስንመለከት አሁንም ነቢያቱ የጻፉት በጊዜያቸው ያለውን ጉዳይ የሚዳስስ ይሆንና እስከ ፍጻሜው ይዘልቃል የሚል እሳቤን ይይዛል። ይሄኛው ትክክለኛው አተያይ ነው።
እነሱ የጻፉት ባለፈው ጊዜ ተፈጽሞ ያበቃ ነው የሚል ሌላ አተያይ አለ። አይ እነሱ የጻፉት ወደፊት የሚሆን ነው የሚል ደግሞ ሌላኛው የትንቢት አፈታት ነው። በድጋሚ ትክክለኛውና ትክክለኛውንም ደግሞ ሐሳብ እንድንረዳ የሚረዳን የአተረጓጎም ዘዴ ታሪክን መሰረት ያደረገ የትንቢት አፈታት ነው፣ ወይም ሌሎቹ historicism የሚሉት። ከዚህ ውጭ ቅድም እንዳልኩት አይ ዳንኤልም የጻፈው ባለፈው ጊዜ ተፈጽሟል፣ ራእይም ደግሞ የምንመለከተው ወደፊት የሚሆነውን የሚል ነው የሚል ሌላ ሁለት የተለያየ አተረጓጎም ዘዴ አለ። እነዚህ እንግዲህ የአተረጓጎም ትምህርት ቤቶች ወይም schools of interpretation ተብሎ ይቀመጣሉ። እንደው ለመግቢያ ያህል ለማስቀመጥ ትንቢቶች ሁሉ ባለፈው ጊዜ ተፈጽመዋል የምንል ከሆነ በተለይ የዳንኤል መጽሐፍ በ5ኛው መቶ ክፍለ ዘመን ላይ ይጠናቀቃል ማለት ነው። ያውም በአረማዊ ሮም በንጉስ ኒሮ ዘመን ያበቃ ትንቢት ነው የሚል አተያይ ላይ እንደርሳለን ወይም ድምዳሜ ላይ እንደርሳለን። ከዛ በኋላ እንግዲህ እግዚአብሔር ለሚቀጥለው ትውልድ ግድ የለውም የሚለውንም እንድናስብ ያደርገናል። አይ መጽሐፍ ቅዱስ ወይም ዳንኤልም ራእይም ወደፊት የሚሆነውን ነገር ነው ያስቀመጠው ካልን ግድ የሌለው አምላክ ይህንን መጽሐፍ ሰጥቶናል ወደሚል ድምዳሜ ይመራናል። ሁሉም ነገር ገና ወደፊት የሚሆን ነው የሚለው አተያይ ዛሬ በዓለም ላይ እጅግ ተንሰራፍቶ የሚገኘው ነው። ለምሳሌ ሰዎች ጸረ ክርስቶስ የሚገለጠው በተለይ ጭራሽ በመጨረሻዎቹ 7 ዓመት ነው የሚለውን አመለካከት ወደፊት የሚለው ነው futurism የሚለውን ይከተላሉ። ክርስቲያኖች የሚሰደዱት በምድር ላይ የሚገለጠው መከራ ሁሉ ወደፊት ነው እንልና ነቢያት ሐዋርያት የኖሩትን አይነት ኑሮ መኖር ትተን የመጽሐፉ ሰዎች መባሉን ትተን ለዚህ ዘመን በየቀኑ እንደ እግዚአብሔር ሐሳብ መኖራችንን አቁመን እንደዚያ ሰነፍ ሰው ልብላ ልጠጣ ነፍሴ ሆይ ደስ ይበልሽ፣ እነሆ ጎተራ ሰርቼ የተረፈውን ላስቀምጥ ስንል ምናልባት ያ እኛ የምንጠራበት ጊዜ ይሆናል። ስለዚህ አምላክ ላለፈው ትውልድ ብቻ ወይም ለሚመጣው ብቻ ሳይሆን ላለፈውም አሁንም ወደፊትም ላለው እንደተናገረ እናምናለን። እኔም አምናለሁ። ለምሳሌ በማቴዎስ ወንጌል ወይም ወንጌልን ማቴዎስ እንደጻፈው በምዕራፍ 24 ላይ የዓለም ፈጣሪ ጌታችንና መድኃኒታችን ኢየሱስ ክርስቶስ በጊዜው ላሉት የኢየሩሳሌም ሕዝብ ከዛም ለሚቀጥለው ትውልድ ብሎም ለፍጻሜ ዘመን ጭምር ትንቢትን ተናገረ እንጂ በአንድ ጊዜ ተፈጽሞ ያለፈን ወይም ወደፊት ብቻ የሚሆንን ነገር አልተናገረም። ይህንን ጥቅስ እኔ በማቴዎስ 24 ቁጥር 6 ላይ ይገኛል። እንዲሁም ቁጥር 14 ጸብ ትሰማላችሁ፣ የጸብንም ወሬ እወቁ፣ አትደንግጡ፣ ይህ ሁሉ ይሆን ዘንድ አለውና ነገር ግን ፍጻሜ ገና አይመጣም። ይህንን እዛ ለሚሰማው ትውልድ ተናገረ። በእናንተ ዘመን ጦርነት ትሰማላችሁ፣ የጦርነትንም ወሬ፣ ይሄ ግን ፍጻሜ አይደለም ብሎ ወደ ፍጻሜ ይወስዳል ትንቢትን። ምንድን ነው የሚሆነው? አሁን የጠብ የጦርነት የእልቂት ወሬ አለ። ነገር ግን ፍጻሜው አልመጣም። በመሃል ምንድን ነው የሚሆነው? በዚህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ምስክር ሊሆንባቸው በአሕዛብ ሁሉ። በዚያን ጊዜ ምን ይመጣል? ፍጻሜው ይመጣል ይላል። ይህንን የአተረጓጎም ዘዴ ጌታችን ራሱ ከዚህ ፍንጭ ይሰጠናል። በርካታ የሃይማኖት እንዲሁም የቤተ ክርስቲያን አባቶች በዚህ አተያይ ነው ዳንኤል 2ን የተረጎሙት። ለምሳሌ ይህንን ዘዴ ተግባራዊ በማድረግ ከተጠቀሙት ሰዎች መካከል በመጀመሪያው ክፍለ ዘመን ይኖር የነበረው ጆሲፈስ የሚባለው አይሁዳዊ በኋላም ሮማዊው የታሪክ ጸሐፊ ይገኛል። በትውልዱ አይሁዳዊ በኋላም የሮም ዜግነት ያገኘው ጆሲፈስ የመጨረሻ ዘመን ክስተቶችን የሚዘግበውን የዳንኤል መጽሐፍ ምዕራፍ 2 ላይ የሚገኘውን በተለይ አራተኛውን መንግስት አረማዊው ሮም ነው ብሎ ታሪክን ዞር ብሎ ተመልክቶ ሊያስቀምጥ ችሏል። ይህም ስለ አራተኛው መንግስት የሚዘረዝረው ዝርዝር ሐሳብ በእርግጥ ያንን መንግስት የሚገልጥ ሆኖ ተገኝቷል።
በተለይ ይህንን የአተረጓጎም ዘዴ በመካከለኛው ዘመን በምንለው ወይም የሃይማኖት የጨለማ ዘመን በሚባለው ወቅት የነበሩ የተሃድሶ እንቅስቃሴ መሪዎች እንደነ ማርቲን ሉተር አይነት የንቅናቄው መሪዎች፣ እንደ ሰር አይዛክ ኒውተን ያሉ ስመጥር ሳይንቲስቶች ጭምር ተጠቅመውበታል። በተለይ ስለ ክርስቶስ የተጻፈውና ባለፉት ዘመናት የተከናወኑ ታሪኮችን እንደገና ደግሞ አለው ስለ ጸረ ክርስቶስ ነው ሐሳቡ የተጻፈው ነውና ባለፈው ዘመን የተከናወኑ ታሪኮችን በመመርኮዝ ጸረ ክርስቶስን ለመለየት ይህንን የአተረጓጎም ዘዴ ተጠቅሟል። ወገኖች ይሄ እጅግ አስፈላጊ ነው፣ ለትምህርታችን ዋናው መሰረት ስለሆነ ነው። ከዛ በኋላ ጸረ ክርስቶስ ማን እንደሆነ በሚገልጡበት ጊዜ ያ ጸረ ክርስቶስ የተባለው አካል የሃይማኖት አንድ ግዙፍ ተቋም እኔ አይደለሁም ለማስባል ሁለቱን የአተረጓጎም ዘዴዎች ፈለሰፉ። ያም ትንቢቶች ባለፈው ጊዜ ተፈጽሟል አሊያም ወደፊት የሚፈጸሙ ናቸው። ይህም ደግሞ Counter Reformation ወይም ተሐድሶን ቅልበሳ የሚለውን ሐሳብ ተግባራዊ ለማድረግ የመጣ ነው። እነዚህን ሐሳቦች ወደፊት በደንብ እንመለከታለን። እንግዲህ የአተረጓጎም ዘዴ መዋቅሩ ወይ framework ኡ ይሄ ከሆነ ሁለተኛው ይህንን ርዕስ የምንመለከትበት በተለይ ወደ ኢትዮጵያ ታሪክ ስንመጣ ወሳኝ የሆኑትን የኢትዮጵያን የሃይማኖት ንቅናቄዎች እንዲሁም የቤተ ክርስቲያን ታሪክ የሚመለከቱ ጥያቄዎችን ማንሳት ተገቢ ነው። በዚህ አተያይ ማለት ነው። ባለፉት በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ የተነሱ ታሪካዊ ወሳኝ ድርጊቶች የሚባሉት ምንድን ናቸው? በተለይ አሁን ላለንበት 21ኛው መቶ ክፍለ ዘመን ያላቸውስ ትርጉም ብሎ በመመልከት ይሄ ትምህርት ጥያቄ ያነሳል። ስለዚህ እነዚህ ጥያቄዎችን ለመመለስ ነው። አንኳር አንኳር የሚባሉት ምንድን ናቸው? ያስከተሉትስ መዘዝ ውጤት ምንድን ነው? ለእኛስ ዛሬ ምን ትርጉም አለው? ስለዚህ ይሄንን ለመግቢያ ካልኩ ዘንዳ ወደ ዛሬው ትምህርት እንሂድ። እንግዲህ ይሄ ምዕራፍ አንድ ነው። በእነዚህ ሁለት ሳምንታት የምናየው ወደፊት ተከታታይ ምዕራፎች ይኖራሉ፣ በተከታታይ በተለያየ መልኩ ወደ እናንተ የሚመጡ። የዛሬው ክፍል አንድ ይሆናል። ርዕሳችንም በመጀመሪያ ይላል። እንግዲህ በመጀመሪያ ስንል የመጀመሪያውን መጽሐፍ እንመልከት። ዘፍጥረት ምዕራፍ 2 ከቁጥር 10 እስከ 15። ርዕሳችን በመጀመሪያ ይላል። የምንመለከተው መጽሐፍ የመጀመሪያው መጽሐፍ ዘፍጥረት ምዕራፍ ሁለተኛ ነው፣ ቁጥር 10። ፈሳሽ ውሃም ከኤደን ይወጣ ነበር ገነትን ያጠጣ ዘንድ፣ ከዚያም ወደ አራት ወገን ይከፈላል። የአንዱም ስም ፊሶን ነው። እርሱም የሐዊላጥን ምድር ሁሉ ይከባል፣ ወርቅ የሚገኝባትን። የዚያችን ምድር ወርቅ መልካም ነው። ከዚያ ሉል ይገኛል፣ የዕንቁም ድንጋይ። የሁለተኛውም ፈሳሽ ወንዝ ስም ጊሆን ነው ወይም ጊዮን ነው። እርሱ የኩሽን ወይም የኢትዮጵያን ምድር ሁሉ ይከባል። የሶስተኛውም ፈሳሽ ወንዝ ስም ሂዲቄል ነው ወይም ጤግሮስ ይባላል። እርሱ በአሦር አገር ፊት ይሄዳል። አራተኛውም ፈሳሽ ወንዝ እርሱ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። አንድ ሰው፣ አንድ ወንዝ፣ አንድ አምላክ፣ ይህ ብቻ ሳይሆን አንድ ቋንቋ እንዳለ መጽሐፍ ቅዱስ በመጀመሪያ ያስተምራል። ዛሬ ነገድ፣ ቋንቋ፣ ሕዝብ፣ ወገን ቢኖርም ቁም ነገሩ ሲጀምር አንድ ሰው ነበር። የተገኘ ነው ሁሉ ከአንድ ሰው። ዛሬ ብዙ ወንዞች በምድር ላይ ቢኖሩም የመጀመሪያው ወንዝ ያ ከኤደን የሚፈልቀው ነው። ዛሬ ያሉ ወንዞች ሁሉ ከዛ የተገኙ ናቸው። ይህ ምንን ያመላክት ይሆን? ይህ ውሃ ተምሳሌታዊ፣ ይህ ፈሳሽ፣ ይህ ወንዝ ምሳሌያዊ ሳይሆን በተጨባጭ አካላዊ ወይም ቁሳዊ ነው። መንፈሳዊ ትርጉም ሰጥተን ሌላ የምናደርገው ነገር የለም። ለአራት ይከፈላል ነው። የመጀመሪያው ፊሶን ወንዝ ነው። ፊሶን የሚለው ቃል በዚህ ስፍራ ብቻ ተጽፎ ነው የምናገኘው። ተጨማሪ ማብራሪያ ልንሰጥ አንችልም። የሚያጠጣው የሐዊላጥን ምድር ነው የሚለውን እንቀበላለን። እዚህ ጋ ነው፣ እዚያ ጋ ነው፣ በዚህ ፈሶ በዚህ ወጥቶ እዚህኛው ባህር ነው የሚገባው የሚለውን መላምት ማስቀመጥ አያስፈልግም። መጽሐፍ ቅዱስ የሚናገረው በዚህ ዙሪያ ብዙ ስለሌለ። የሁለተኛው ወንዝ ግን ጊዮን ነው። የሚያጠጣው ደግሞ የኢትዮጵያን ምድር ነው ይላል መጽሐፍ ቅዱስ። ይህ ለመጀመሪያ ጊዜ ኢትዮጵያ የሚለውን ስም የምናገኝበት ቦታ ነው።
የውሃ ጥፋት ከሆነ በኋላ በኖህ ጊዜ ከውሃ ጥፋት በፊት የነበረው ጂኦግራፊያዊ አቀማመጥ ወይም አካባቢያዊ ሁኔታ ወንዞችን የሚገኙበትን ቦታ በትክክል ዛሬ ለማስቀመጥ አስቸጋሪ አድርጎታል። ይህ የማይካድ ሀቅ ነው። ምክንያቱም በጊዜው በዓለም ታላቅ የሆነው ተራራ በውሃ ተሸፍኗል። እጅግ ሰፊ የሆኑ ውቅያኖሶች ተውጠዋል፣ ተከድነዋል። ስለዚህ የሚፈሱ ውሃዎችን፣ ወንዞችን ይሄ ትልቅ ክስተት አልነካም ማለት አይቻልም። ነገር ግን ሙሴ የኦሪት መጽሐፎችን ጽፏል። እነዚህን የቶራ መጽሐፎች ሙሴ የጻፈው በደንብ አስተውሉ ወገኖቼ፣ ከውሃ ጥፋት ረዥም ቆይታ በኋላ ነው። እውነት ሐሰት? እውነት ነው። የኖህ ልጅ የካም ልጅ ከመርከብ ከወጣ በኋላ ኩሽ ወይም ኢትዮጵያ የሚባለውን ከወለደ በኋላ፣ ካም ነው የወለደው፣ ኩሽን በኋላ እናያለን። ከዛም ኩሽ ወይም ኢትዮጵያ በአንድ ስፍራ መስፈር ከጀመረና ያም ኩሽ ወይም የኢትዮጵያ ምድር ተብሎ መታወቅ ከጀመረ ከሺህ ዓመታት በኋላ ነው ሙሴ ይህንን የጻፈው። ስለዚህ የመንፈስ ቅዱስ የማነቃቃት ስራ ሙሴን መጽሐፍ ቅዱስን ሲያጽፍ ያ ሲፈስ የነበረው ወንዝ ዛሬ ኢትዮጵያ ወደምትለው ምድር ይሄድ ነበር የሚለውን እሳቤ እንደሚሰጠን እናስባለን። ይሄ ከሆነ እውነቱ እኔና እናንተ ያለንበት የኢትዮጵያ ምድር አስቀድሞ ኤደን ከነበረበት ስፍራ ሩቅ አልነበረም ማለት ነው። አንዳንድ ሰዎች ወደዚህ አይነት ሐሳብ ይመጡና ኢትዮጵያን ቅዱስ ምድር ወይም እንዲሁ ምንም ነገር የማያገኛት አድርገው ያስቀምጣሉ። ወገኖች፣ ይህ እውነታ ምድሪቱን ቅዱስ አያሰኝም፣ እኛን ደግሞ ኢትዮጵያውያንን ከጥፋት አያድንም። ምክንያቱም ሌሎችም ወንዞች በተለይ ሶስተኛውና አራተኛውን ስናይ ወደ ዛሬ ልናገኛቸው ወደምንችለው አህጉርና ሀገር ይሄዳሉ። ለምሳሌ ሶስተኛው የጤግሮስ ወንዝ ነው። አራተኛው የኤፍራጥስ ወንዝ ነው። እነዚህ የእስያ አህጉርን፣ መካከለኛው ምስራቅ፣ የሶሪያን፣ የኢራቅን፣ የኢራንን፣ የቱርክ ግዛቶች በተወሰነ መልኩ የሚያካልሉ ወንዞች ናቸው ዛሬ። ስለዚህ እነዛም ሀገሮች እንደዛ ናቸው እንደዚህ ናቸው ማለት አይቻልም። ነገር ግን ከሰው ልጅ ከመጀመሪያው ትውልድ አመጣጥ ጋር ተይዞ ጠቀሜታ አለው ይህንን መረዳት። ይህንን ከተረዳነው ትልቅ ቁም ነገር አለ። ለምሳሌ እንውሰድ። በአፈር ቁፋሮ ምርምርና ጥናት በርካታ ጠቃሚ ነገሮች ተገኝተዋል። በአፈር ቁፋሮና ምርምር ጥናት ወይም አርኪኦሎጂ ውስጥ ያለው የዝግመተ ለውጥ ሐሳብ እኔ የምገዛው ባይሆንም ወይም መጽሐፍ ቅዱስም የሚደግፈው ባይሆንም የስነ ፍጥረትን ሐሳብ ነው የምከተለው ወይም መጽሐፍ ቅዱስም የሚያስተምረው የምንከተለው። እግዚአብሔር ዝግመተ ለውጥንም አልተጠቀመም ፍጥረትን ለመፍጠር። ነገር ግን ከቁፋሮ ምርምር፣ ከአፈር ቁፋሮ ምርምር የምናገኘው አንዳንድ እውነታ አለ። ይህንን መካድ አንችልም። ለምሳሌ የሙት ባህር መዛግብት በ1947 እስከ 1956 በተደረጉ ቁፋሮች ሲገኝ መጽሐፍ ቅዱስ ጥንታዊ መጽሐፍ እንደሆነ አስቀምጧል። ይህንን ከአፈር ቁፋሮ ነው የምናገኘው። ይህ ቁፋሮ የተካሄደው በዌስት ባንክ በሚባል አካባቢ 11 የሸክላ ማሰሮዎች በስፍራው ተገኝተዋል። ወደ 800 የሚጠጉ መዛግብት፣ 10,000 ቁርጭራጭ ወረቀቶች ተገኝተዋል። ይህ ከክርስቶስ ልደት በፊት 250 እንደገና ደግሞ ከክርስቶስ በኋላ እስከ 68 ዓመተ ምህረት ድረስ የተጻፉ መጽሐፎች እንደሆኑ ያስቀምጣል። በዕብራይስጥ፣ በአረማይክ፣ በግሪክ የተጻፉ ጽሑፎች ናቸው የተገኙት። 40% ማለት ነው፣ 40 እጅ ወይም 40% የብሉይ ኪዳን መጽሐፎች በዚህ ተገኝተዋል። የ2000 ዓመታት ዕድሜም እንዳሉት ይህ የአፈር ቁፋሮ ምርምር ያስቀምጣል። ስለዚህ በዚህ የአፈር ቁፋሮ ጥናት ኢትዮጵያ ብሎም አፍሪካ የመጀመሪያው ሰው መገኛ ነው የሚል ድምዳሜ ላይ ደርሰዋል። እውነት ሐሰት? እውነት ነው። እንግዲህ ይህ እውነታ ምን ይነግረናል? የመጀመሪያው የኤደን ወንዝ ውሃ ወደ አራት ተከፍሎ አንደኛው ወደ ኢትዮጵያ የሚመጣ ከሆነ ዛሬ ደግሞ ተመራማሪዎችም 3 ሚሊዮን 2 ሚሊዮን ዓመት ይበሉ እንጂ በዛ ይሳሳቱ እንጂ የመጀመሪያው የሰው ዘር እዚህ አካባቢ ነው ማለታቸው ለእኛ ዛሬ ምን ያስተምረናል? ዛሬ የሰው ልጅ አመጣጥና ጅማሬው እጅግ በጣም ወሳኝ በሆነ መልኩ ተዛብቷል። ይሄ ሆን ተብሎ የተደረገ ነው። ሰዎች የመጀመሪያዋን ሃይማኖት እንዳያገኙ፣ የታሪክ ዘገባ ከመጀመሪያው አንስቶ የሚያስቀምጠው ዘፍጥረት ከመጀመሪያው ጀምሮ ከሚያስቀምጠው እጅግ የተለየ ነው። ወገኖቼ ለዚች የመጀመሪያው ሃይማኖት የመጀመሪያዎቹ ሰዎች ሲከተሉት የነበረው ሃይማኖት ያ ለቅዱሳን አንድ ጊዜ የተሰጠው እምነት፣ ስለዛ ሃይማኖት ብዙዎች በፍቅር ኖረው በትንሣኤ ተስፋ አሸልቧል። ሺዎች ሰማዕት ሆነዋል። ታላቅ ተጋድሎ በዚህ እውነት ዙሪያ በዚህ ሃይማኖት ዙሪያ ተደርጓል። ጦርነቶች ተካሂደዋል። ነገስታት ተሽረዋል። መንግስታት ተነስተዋል። መንግስታት ወድቀዋል። ስለዚህ የመጀመሪያውን በመጀመሪያ እንመልከት። የእግዚአብሔር ቃል በዘፍጥረት 5 የሚለውን ከመመልከታችን በፊት አንድ ሰው ያለውን እዚህ ጋር እንመልከት። ከኤደን ወደ ባቤል የሚል መጽሐፍ ነው። ሰው እንግዲህ ከኤደን ወጣ ወደ ባቢሎን ደረሰ። በኋላ እናያለን። ስለ ባለፈው ነገራችን የምናስበው የወደፊት ማንነታችንን ምን ይላል? ይወስናል። ከየት ነው የተነሳሁት? ከየት ነው የመጣሁት? ምን ነበረ? የመጀመሪያውን ነዋሪዎች፣ የመጀመሪያ ሰፋሪዎች፣ የመጀመሪያ ህዝቦች ምን ይመስላሉ? እንጂ ታሪክ ብቻ ያኔ እንዲህ የነበረች ምድር የተቀደሰች እንዲህ የተባለች ምንም ያ ለኔ የሚፈይደው ነገር የለም። ዛሬ የምኖረው ኑሮ ወሳኝ ነው። ያ ደግሞ በፊት ስላለኝ የማስበው ነገር ወደፊት ማንነቴን ይወስናል ማለት ነው። እና ዘፍጥረት ምዕራፍ 5 ላይ ያለውን ቃል ስናይ እንዲህ ይላል፣ የአዳም የመወለዱ መጽሐፍ ይህ ነው። እግዚአብሔር ሰውን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት ፈጠራቸው፣ ባረካቸውም፣ ስማቸውንም አዳም ብሎ ጠራቸው በተፈጠሩበት ቀን ይላል። ምን ባሉበት ቀን? በተፈጠሩበት ቀን። አይዟችሁ፣ የሰማችሁ ነው። እሺ፣ እንግዲህ ይሄ የመጀመሪያው ሰው ነው አዳም። እስከ ኖህ ዘመን ድረስ ያ የአዳም ትውልድ ቀጠለ። እግዚአብሔር በትዕግስት አስቀጠለው። የኖህ ዘመን ላይ ግን አንድ አዲስ ክስተት በአዳም ትውልድ ተፈጠረ። ከሰው ልጆች ክፋት የተነሳ የውሃ ጥፋት ከሆነ በኋላ ፈጣሪ ዳግም ፍጥረትን ሲያስጀምር እናያለን። አዳምን እንደባረከ ከመርከብ ያወጣውን ኖህንም ሲባርክ እናያለን። ኖህን ብቻ ሳይሆን ከኖህ ቀጥሎ ያለውን ትውልድ፣ ከኖህ ቀጥሎ ያለውን ትውልድ ብቻ ሳይሆን እንስሶችንም ሲባርክ እናያለን። የእግዚአብሔር ቃል ሲቀጥል በዘፍጥረት ምዕራፍ 9 እኔ ከዚህ አነበዋለሁ። ዘፍጥረት ምዕራፍ 9 ከቁጥር 1 እንዲህ ይላል፣ እግዚአብሔር ኖህን ባረከው፣ ልጆቹንም አላቸው ብዙ ተባዙ፣ ምድርን ሙሏት፣ አዳምን እንዳለው። እግዚአብሔርም ኖህን ተናገረ፣ ልጆቹንም ከእርሱ ጋር እንዲህ ሲል እኔም እነሆ ኪዳኔን አጸናለሁ ከእናንተ ጋር ከዘራችሁም ከእናንተ በኋላ። እግዚአብሔር የረገመው ትውልድ የለም። ከእናንተ ጋርም ካሉት ሕያው ነፍስ ካላቸው ጋር ከአዕዋፍ ከእንስሳም ከምድርም አራዊት ሁሉ ከእናንተ ጋር ከመርከብ ከወጡ ሁሉ ጋር ከማናቻይቱም ከምድር አራዊት ጋር። የምናመልከው ይህ አንድ አምላክ የሚባርክ አምላክ የበረከትም አምላክ ነው። እንግዲህ ከኖህ ልጆች ማለትም ከሴም ከካምና ከያፌት ሁለተኛ የሆነው ካም የከነዓን ወይም በአብዛኛው እግዚአብሔርን የማያውቅ የአሕዛብ አባት በመባል ይታወቃል። ብዙውን ጊዜ ከኢትዮጵያ ከጥቁር ሕዝብ ጋር ተያይዞ የካምን ሁኔታ እናነሳለን። ካምም በአባቱ በኖህ እንደተረገመ እናስባለን። ለምን? ዘፍጥረት 9:22 ካምም የከነዓን አባት የአባቱን ራቁትነት አየ፣ ሜዳም ወጥቶ ለሁለቱ ወንድሞች ነገራቸው። የማን አባት ካም? የከነዓን አባት። ከነዓን የሚለው ፍልስጤም በኋላ እንመለከተዋለን። ይህ ቃል እንደሚያሳየን ጥሩ ያልሆነ ክስተት በአንድ ቤተሰብ ውስጥ እንደተከሰተ ነው።
ከዚህ የተነሳ ኖህ ካምን የከነዓንን አባት እንደረገመ መጽሐፍ ቅዱስ ያስተምራል። ይህንን ከሚገባው በላይ ተወስዶ ከካም ቀጥሎ ያለው ትውልድ ሁሉ ለዘላለም የተረገመ ነው፣ በድህነት፣ በስቃይ፣ በጦርነት እንዲኖር የተወሰነ ነው ተብሎ ይታሰባል። በጣም በሚገርም ሁኔታ እግዚአብሔር ቃሉን እንዳስቀመጠልን ካም ልጁን ማን ነው ኖህ ልጁን ካምን ሳይሆን የካምን ልጅ እንደረገመ እናያለን። ከነዓን እርጉም ይሁን ያለው ኖህ። ማን እርጉም ይሁን? ከነዓን የማን ልጅ ነው? የካም ልጅ ነው። ለወንድሞቹ የባሪያዎቹ ባሪያ ይሁን። ቁጣው የነደደው የኖህ በካም ላይ ሳይሆን በካም ልጅ ከነዓን የአብዛኞቹ የአሕዛብ አባት የተባለውም ለዛ ነው። የሆነ ሆኖ ከነዓንም ቢረገም ከከነዓን ቀጥሎ የሚመጡ ትውልዶች ሁሉ ተስፋ ቢስ ናቸው ማለት አንችልም። እንደውም በእርግማንና በአመፃ ውስጥ እስከ መጨረሻው ድረስ ይቀጥላሉ ብለን ማስቀመጥ አንችልም። ለምን? ፈጣሪን ስናየው ለሚቀጥለው ትውልድ ሁል ጊዜ እድል የሚሰጥ ነው። እንደ አባቶች እንደ አያቶች እንዳይሳሳት፣ ያንን ስህተት እንዳይደግም። ቀጣይ ትውልዶች ከፈጣሪ የማዳን እቅድ ውጭ አይደሉም። ከአያት ከአባቶቻቸው ስህተት በመማር ሕይወትን እስከመረጡ ድረስ፣ አምላክን እንደ አምላክነቱ እስከተቀበሉትና እስካመኑበት ድረስ የጥፋት ሳይሆን የመዳን ተካፋዮች ናቸው። ለምሳሌ በመጽሐፍ ቅዱስ እንደምንመለከተው ከእስራኤል ውጭ ወይም ከሴም ዘር ውጭ የዳኑ ብዙ ሰዎች አሉ። በኢያሱ ምዕራፍ 2 ላይ የምናገኛት ረዓብ ከኢያሪኮ ወገን የነበረች ናት። ከዛም በኋላ መጽሐፍ ቅዱስ እንደሚያስተምረን በኢያሱ ምዕራፍ 2 የቦኤዝ እናት ሆነች። እርሱም ዮቤድን ወለደ። ቦኤዝ፣ ዮቤድም እሴይን፣ እሴይን ማንን ወለደ? ዳዊትን ወለደ። ጌታችንም የዳዊት ልጅ በመባል ይታወቃል። በጣም በሚገርም ሁኔታ በማቴዎስ ምዕራፍ 1 ከቁጥር 5 ላይ በክርስቶስ የዘር ግንድ ውስጥ ረዓብ ትቀመጣለች፣ ያቺ ጋለሞታይቷ የተባለች። በዕብራውያን ምዕራፍ 11:31 ላይ ሐዋርያው ጳውሎስ፣ ቅዱስ ጳውሎስ በእምነት ከማያምኑት ጋር ሳትጠፋ እንደቀረች ያስቀምጣል። ሌላው ዘጠነኛው የብሉይ ኪዳን መጽሐፍ መጽሐፈ ሩት ሞዓባዊት ይላል። ይህ ትልቁ ማስረጃ ነው። የረዓብ ልጅ የሆነው ቦኤዝን የምታገባው ሩት ናት። እርሷም የዳዊትን አያት ዮቤድን የምትወልዷ ናት። ዛሬስ እርጉም ከምንላቸው፣ ተስፋ የላቸውም እነሱስ የዲያብሎስ አምሳያ ናቸው ከምንላቸው ሰው እንደሚያድን አምላክ ታውቃላችሁ? ዛሬስ ጥሪው ያ እንደሆነ በተለይ የካም ዝርያ ኩሽ ኢትዮጵያዊ፣ ጥቁር፣ ጸጉረ ከርዳዳ የእርግማን ምልክት ተደርጎ ይወሰዳል። በተለይ ብዙ አውሮፓውያን ዘንድ ኒግሮ በማለት ይህንን ጥቁር ይጠሩታል። እንደውም አንዳንዶች ወንድሙን አቤልን የገደለው ቃየን ጥቁር ነው ብለው ያስቀምጣሉ። Okay፣ ቃየን ጥቁር ከሆነ አቤልም ጥቁር መሆን አለበት። ምክንያቱም ከአንድ ማህፀን ነው የወጡት። አንዳንድ ጥቁሮች ይህንን አተረጓጎም የወሰዱ ይመስላል። የድህነታቸው፣ ሰላም የማጣታቸው፣ የኋላ ቀርነታቸው ምክንያት መረገማቸው ነው። ነገር ግን ይህ ሁሉ ምክንያት ትክክል አይደለም። ስንፍናችን፣ ዘረኝነታችን፣ ምቀኝነታችን፣ አለማመናችንን መሆኑን ዘንግተን ተረገምን እንላለን። ለውድቀት ምክንያት የሚሆኑ እነዛ ክፉ ነገሮች ናቸው። ይህ ሰይጣናዊ የዘረኝነት አጀንዳ ነው። የተሳሳተ የመጽሐፍ ቅዱስ አተረጓጎም ነው። በዋናነት በኖህ ላይ ያነጣጠረ ሳይሆን በእግዚአብሔር ባህሪ ላይ ያነጣጠረ። የምናየው ታሪክ በአንድ ስፍራ በአንድ ቤተሰብ ውስጥ የተፈጠረ ቀውስ ነው። ሰከረ፣ ከምድር ከተከለው ወይን ጠጣ፣ ከሚገባው በላይ ሲበላም ስካር ይመጣል ነገሩ ብዙ። ከዛ በኋላ የልጅ ልጁን እንደተራገመ ነው መጽሐፍ ቅዱስ የሚያስተምረው። እግዚአብሔር በአንድ ክስተት ቁጣው ገንፍሎ ትውልድን ሁሉ የሚረግም አምላክ አይደለም። ይህ የሰይጣን የእግዚአብሔርን ባህሪ ጥላሸት የመቀባት ስራ ነው።
አድሏዊ፣ ኢፍትሐዊ፣ አምባገነን እንደሆነ አድርገው ብዙዎች እንዲመለከቱ። ከዚህ በተቃራኒ መጽሐፍ ቅዱስ የሚሰጠን ስለ እግዚአብሔር የተለየ መልክ ነው። እንዳንተ ያለ አምላክ ኃጢአት ይቅር የሚል ማን ነው? ሚክያስ 7 ቁጥር 18 እስከ 19። ከርስትህም ቅሬታ ኃጢአት የሚያስቀር ቁጣውንም ለዘላለም የማይጠብቅ ምሕረት ይወዳልና። መልሶ ምን ይለናል? ይምረናል፣ ኃጢአታችንንም ያጠፋል፣ ወደ ጥልቅ ባህር ኃጢአታቸውን ሁሉ ትጥላለህ ይላል። ከአንድ ዘር መረገም ይልቅ እውነታው ሁሉም ኃጢአት ስለሰራ የአዳም ዘር ሁሉ ምን ተብሏል? ተረግሞ። ሁሉም ሰው ጥቁር፣ ነጭ፣ ቢጫ፣ ቀይ፣ አፈር ነህና ወደ ምን ትመለሳለህ? ወደ አፈር ትመለሳለህ። ካንተ የተነሳ ያለባት ምድር እንኳን የተረገመች ትሁን። ይሄ የእግዚአብሔር ቃል ነው። የዚህ ደግሞ የወንጌል እቅድ ይህንን እርግማን በምን መቀየር ነው? በበረከት መቀየር ነው። ከዛም ከዘፍጥረት ጀምሮ እንደሚታወቀው እግዚአብሔር ሰዎችን በመባረክ ስራ ላይ ተጠምዶ እንጂ በመርገም ስራ ላይ ሆኖ አናገኘውም። ለምሳሌ በዘፍጥረት ምዕራፍ 1 ቁጥር 22 የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔርም ባረካት እንዲህ ሲል እደጊ የበዛሽም ሁኚ፣ የባህርም ውሃ ሙዪው፣ ወፍም በምድር ላይ ይብዛ ይላል። ወፍን እንኳን ሲባርክና ቁጥር 28 እግዚአብሔርም ባረካቸው፣ እግዚአብሔርም አላቸው ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህሩንም አሳ ግዙ፣ የሰማዩንም ወፍ፣ በምድር ላይ የሚንቀሳቀሰውንም እንስሳ ሁሉ ይላል። በእነዚህ ጥቅሶች ሁሉ የምናገኘው የበረከት ቃል ነው። በዘፍጥረት ምዕራፍ 5 ቁጥር 2 እንዲህ ይላል፣ ባረካቸውም፣ ስማቸውንም አዳም ብሎ ጠራቸው በተፈጠሩበት ቀን። በዘፍጥረት ምዕራፍ 9 ቁጥር 1 የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ኖህን ባረከው፣ ልጆቹንም አላቸው ብዙ ተባዙ፣ ምድርንም በሏት ሙሏት። በዘፍጥረት ምዕራፍ 12 ሕያው የእግዚአብሔር ቃል እንዲህ ይላል ቁጥር 2 ለታላቅ ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ። የሚራገም አምላክ አይደለም የምናመልከው ወይም ልናመልክ የሚገባው። በምዕራፍ 28 ቁጥር 3 ቅድም ያየነው እግዚአብሔር ለሃይማኖት አባታችን ለአብርሃም የተናገረው ነው። ምዕራፍ 28 ቁጥር 3 እንዲህ ይላል፣ አምላክም ሁሉን የሚችል ይባርክ። ይህ ይስሐቅ ያዕቆብን የባረከበት ነው። ይስሐቅ ግን መባረክ አይችልም። መባረክ የሚችለው ማን ነው? እግዚአብሔር ነው። በሱ አልፎ የሚባርክ የሚናገር። አምላክም ሁሉን የሚችል ይባርክ፣ ያፍራህም ያብዛህም፣ ለብዙ ሕዝቦች ጉባኤ ትሆን ዘንድ የአብርሃምንም በረከት ይስጥ፣ ላንተ ለዘርህም ካንተ ጋር ስደተኛ ሆነ ተቀምጠባት ያለችውን ምድር ትወርስ ዘንድ እግዚአብሔርም ለአብርሃም የሰጣትን ይላል። ስለዚህ ይህንን ነገር ረገመ አንድን ዘር ተስፋ የለውም የሚለውን ከአእምሯችን ልናወጣ ያስፈልጋል። እንግዲህ በተለየ ሁኔታ የካም ልጅ ኩሽን ነው የምንመለከተው፣ ምክንያቱም ኩሽ ከኢትዮጵያ ከሚለው ጋር በቀጥታ ስለሚገናኝ ማለት ነው። የካም ልጆች ኩሽ፣ ምጽራይም ወይም ምስራይም እና ፉጥ ከዛ ከነዓን ናቸው ይላል። ኩሽ የሚለው ኢትዮጵያን የሚወክል ነው። ምጽራይም ወይም ምስራይም የሚለው ግብፅን፣ ፉጥ የሚለው ሊቢያ፣ ከነዓን የሚለው ፍልስጤምን ነው። እንግዲህ ይህንን ብዙ ማብራራት ሳያስፈልግ በቀጥታ ልታገኙት ትችላላችሁ። በናሆም ምዕራፍ 3 ቁጥር 9 ላይ ኩሽና ምስር፣ ምስር የሚለው የመጀመሪያ መጽሐፍ ቅዱስ ትርጉም ግብፅን ነው፣ የማይቆጠሩ ኃይሏ ነበሩ። ፉጥና ሉቢም ወይም ሊቢያ እርሳቸው የሚረዱሽ ነበሩ ይላል። እንግዲህ እነዚህ ኩሽ፣ ኢትዮጵያ፣ ግብፅ፣ ሊቢያ ወደ ደቡብ የተሰደዱ ናቸው፣ ከዛ ከነበሩበት ስፍራ ማለት ነው። መጽሐፍ ቅዱስ እንደሚያስረዳን አብዛኞቹ እግዚአብሔርን የመርሳት ሕይወት ውስጥ የነበሩ ናቸው። እንግዲህ እነዚህን እናያለን በተለያየ ጊዜ። ኩሽ የመጀመሪያ ልጁን ሳባንና ሌሎች ልጆችን ይወልዳል። በዘፍጥረት 10 እና 11 የካም ልጅ ኩሽ ኃያል አዳኝ የሆነውን የመጀመሪያውን ንጉስ ናምሩድን ይወልዳል። ካም፣ ኩሽ፣ ኩሽ ደግሞ በጣም ታዋቂ የሆነውን ማንን ይወልዳል? ናምሩድን ይወልዳል። እንግዲህ ይህ በጊዜው አስቸጋሪ የሚባለውን የአዳኝነት ስራ በመስራት የሚፈጽመው ወይም በእግዚአብሔር ፊት እንደ ናምሩድ አይነት ኃያል አዳኝ የተባለለት በአመፃ የሚታወቅ ሰው። ናምሩድ የሚለው ትርጓሜው በዕብራይስጥ እናምጻለን የሚለውን ይይዛል። መጀመሪያ የሰራት ከተማ በዘፍጥረት ምዕራፍ 10 ላይ ተቀምጣለች። የምን ከተማ ናት? የባቢሎን ከተማ ናት። እግዚአብሔርስ ከባቢሎን ከናምሩድ እናምጻለን ብለው ከእግዚአብሔር ከሄዱት ሰው ማዳን ይችላል ወይ? የመጨረሻውን ዘመን ከሚያትቱት የራእይ መጽሐፍ ውስጥ ቁስ አካላዊዋ ናምሩድ የሰራት ባቢሎን ሳትሆን መንፈሳዊዋ ባቢሎን እንዳለች መጽሐፍ ቅዱስ ያስተምረናል። ራእይ ምዕራፍ 17 ቁጥር 1 ጀምሮ ስታዩ ያንን ሐሳብ ታገኛላችሁ። ታላቂቱ ባቢሎን የጋለሞቶች እናት የምድር ርኩሰት ሁሉ ይላል። እንግዲህ የመጀመሪያው ባቢሎን የተሰራበት ዓላማ በእግዚአብሔር ላይ ለማመጽ ነው። ወደ ሰማይ እንደገና በምድር ላይ የውሃ ጥፋት ከሆነ እናመልጣለን፣ ኖህ ባስቀመጠልን በአባቶቻችን እምነት አንሄድም፣ እኛ በራሳችን መንገድ እንጸድቃለን የሚል ነበር። ራእይ ላይ የመጨረሻው ዘመን አስተምሮ ላይ ልክ እንደ ናምሩድ እና እንደ ልጆቹ መንፈሳዊ የሆነችው ባቢሎን የሰይጣንና የአጋንንቱ ማደሪያ ጭምር እንደሆነች ያስቀምጥልናል። ነገር ግን ተስፋ አላት። እሷ ልትታነጽ ወይም እንደገና ልትቆም አይደለም። ነገር ግን ተስፋዋ ምንድነው? ልትወድቅ ነው። ነገር ግን ከዛ ውስጥ የሚጠራው ህዝብ ግን ሊያመልጥ ነው። ምክንያቱም በራእይ 18 ቁጥር 4 ሌላ ቃልም ሰማሁ ከሰማይ እንዲህ ሲል ከእርሷ ውጡ ወገኖቼ ሆይ የሚለውን እንመለከታለን። ከአመፅ ከተማ ውስጥ፣ ከሰይጣን መንግስት ውስጥ በመጨረሻው ዘመን አልለቃቸውም ብሎ በውሸትና በማታለል በእጅ ሰንሰለት በእግር ብረት ካሰራቸው ህዝቦች መካከል ህዝቤ ሆይ ውጡ ብሎ የሚያስመልጠው ህዝብ አለ። ያንን ሰንሰለት የሚበጥሰው ይህ የሚቆርጠው የእግዚአብሔር ቃል ነው። ያንን የእስር ቤት የግዞት ቤት ድንጋዩን የሚያፈርሰው ይህ የእግዚአብሔር ቃል መዶሻ የሆነው ነው። ያንን ያሉበትን የታሰሩበትን ገመድ የሚበላው ይህ ሕያው የሆነው የእግዚአብሔር እሳት የሆነው ቃል ነው። ስለዚህ የኩሽ ልጆች በዛ በአመፃ ውስጥ ቢኖሩም እንደነ ናምሩድ አይነቶች በጊዜው በዘፍጥረት እንደተነገረው ዛሬ ያ ተምሳሌታዊ ሆኖ መንፈሳዊ ባቢሎን ውስጥ ያሉ ህዝቦች ቢኖሩ ጥሪ ይደረግላቸዋል። ምክንያቱም ናምሩድ እናምጻለን የሚለውን ትርጉም ሲይዝ ሰው የሚያምፀው ምን የሚለው ላይ ነው? የሚያውቀው አምላክ ላይ ነው። እግዚአብሔርን አያውቅም ማለት አንችልም ያንን ትውልድ። ምክንያቱም መጽሐፍ ቅዱስ እንደገና በመዝሙር 87 ቁጥር 4 ላይ ምን ይላል? ለሚያውቁኝ ረዓብንና ባቢሎንን አሳስባለሁ። ረዓብ መንፈሳዊ ትርጉም ግልሙትና፣ ዝሙት። ነገር ግን ረዓብ ምን ብላለች? ድናለች። እነሆ ፍልስጤማውያንን፣ ጢሮስን፣ የኢትዮጵያም ወገን ከዚያ ተወለዱ ይላል። ከአመፅ ውስጥ እግዚአብሔርን አውቆ አንድ ጊዜ ከዛ በኋላ መርሳት ውስጥ የእግዚአብሔርን ሕግ የመለኮትን ሕግ ከመከተል ወድቆ እንደገና ሰዋዊ የሆነውን ሕግ መከተል። ታውቁኝ ነበረ ነው የሚለው አምላክ። ከእስራኤል ከሴም ዝርያ ውጭ የሆነውን ረዓብንና ሩትን እንዳዳነ ዛሬም እግዚአብሔር ቅሬታውን በተለያየ ስፍራ ያለውን በጥንት ጊዜ እንዳዳነ ዛሬም ይጠራል። በኢሳይያስ ምዕራፍ ቁጥር 11 ላይ በዚያን ቀን የእሴይ ስር የቆመ ይሆናል፣ ለአሕዛብ ምልክት አሕዛብንም እርሱ ይጠይቃሉ። የእሴይ ስር ያ ቁጥቋጥ ማን ነው? አሕዛብስ ምልክት ከሱ የሚሹት ማን ነው? ማረፊያውም የተመሰገነ ይሆናል። በዚያም ቀን እግዚአብሔር ሁለተኛ እጁን ይገልጣል፣ የሕዝቡን ትራፊ ወይም ቅሬታ ለመግዛት ከአሦራዊ የተረፈውን ከምስርም ከግብፅ ከጳጥሮስም ከኩሽ ከኢትዮጵያ ከኤላምም ከሺንዓርም ከሐማትም ከባህርም ደሴቶች ይላል።
በመጀመሪያ ያ ሕዝብ የእግዚአብሔር ሕግ እውቀት ስላለው አማጺ ተባለ። በሕጉ መካከል የሚገኘውን ሰባተኛውን ቀን ጨምሮ ስለሚያውቅ አማጺ ተባለ። የእግዚአብሔርን የመለኮትን ሕግ ትቶ ሌላውን ስለተከተለ፣ ሕጉ ባህሪውን ይገልጻልና የእግዚአብሔርን። የፈጣሪ ደግሞ ወይም የእግዚአብሔር ዋናው ባህሪ ፈጣሪነቱ ነው። ፈጣሪነቱም በዛ በሰባተኛው ቀን ላይ ተቀምጧል፣ በሰንበት ሕግ ላይ። ስለዚህ የካም ዘር የኩሽ ዘር ይህንን ያውቅ ነበረ። ከዚህ ውጭ ግን ተገኘ። ዛሬም ቢሆን ይህ እውነት ዛሬ ባለንበት በኢትዮጵያ ውስጥ ወይም አቢሲኒያ በሚባለው ሕዝብ ውስጥ የሺህ ዓመታት ታሪክ እውነት ነው። በሰፊው ያውቅ ነበረ እግዚአብሔርን ይህ ሕዝብ። ክርስቶስን ተቀበል ተብሎ የሚነገር ሕዝብ አይደለም ይሄ። ይልቅ ሊያስተምረን የሚገባ ነበር። አደራረጉን፣ ስርዓቱን፣ አኗኗሩን፣ መውጣቱን፣ መግባቱን፣ ሃይማኖት ምን እንደሆነ ከአባቱ ከኖህ ጀምሮ የሚያውቅ ነበረና ለኤደን ቅርብ ነበረና ይህ አንድ አምላክን ብቻ የማወቅ የማምለክና በትእዛዙም የመመላለስ ልማድ የብዙዎች ሃይማኖት አባት ተደርጎ በሚወሰደው አብርሃም ከመምጣቱ 100 ዓመታት በፊት በኖህ ልጆች ዘንድ ነበረ። ለዚህ ነው እግዚአብሔር ልጆቹን እንደገና የሚጠራው ወደ ኤደን፣ ወደዛ አንድ ሰው ወደ ተፈጠረበት፣ አንድ ወንዝ ወደ ነበረበት፣ አንድ አምላክ ወዳለበት። አሁን ሶፎንያስ 3:9 እንዲህ ይላል፣ በዚያን ጊዜ ለአሕዛብ የነጻውን ከንፈር እመልሳለሁ፣ ሁሉ የእግዚአብሔርን ስም ይጠሩ ዘንድ አንድ ሆነው ያመልኩት ዘንድ ከኩሽ ወንዝ ወይም ከኢትዮጵያ ወንዝ ማዶ የሚሰግዱልኝን የተበተኑትን ልጆቼን መባዬን ይዘው ወደ እኔ ይመጣሉ ይላል የእግዚአብሔር ቃል። የዚህን ቃል ትርጉም በተከታታይ በድጋሚ የምናየው ነው። ኢትዮጵያ የሚለው በፀሐይ የተቃጠለ አይነት ፊት ወይም የጠቆረን ፊት የሚወክል ነው፣ ወይም ጥቁር ሕዝብን የሚወክል ነው። ከኩሽ ወንዝ ማዶ የተባለው ብዙዎች እንደሚያስቀምጡት ከኢትዮጵያ የሚነሳውና ብዙ ሀገራትን በማቋረጥ ወደ ሜዲትራኒያን የሚገባውን ከአፍሪካ ረዥም የሆነውን የአባይን ወንዝ እንደሚወክል ይታመናል። ይህንን ሶፎንያስ መጽሐፍ የጻፈው ሰው ራሱ ምን ነበረ? ኢትዮጵያዊ ነበረ። ምክንያቱም ሶፎንያስ ምዕራፍ 1 ቁጥር 1 እንዲህ ይላል፣ የእግዚአብሔር ነገር ለሶፎንያስ የመጣው ለኩሺ ወይም ለኩሽ ወይም ለኢትዮጵያው ልጅ ለገደልያ ልጅ ለአመሪያ ልጅ ለሕዝቅያስ ልጅ በአሞን ልጅ በኢዮስያስ ዘመን በይሁዳ ንጉስ ይላል። አምላክ ለሶፎንያስ ይህንን ቃል ሲሰጥ ጠለቅ ያለ ትርጉም እንዳለው ያውቃል። ታዲያ ከኢየሩሳሌም ሆነው ወደ ደቡብ አቅጣጫ ሲመለከቱ ደቡባዊ አረቢያን ወይም ግብፅን ወይም ምስርን የሚያካትተውን የሳባን ምድር ጨምሮ እንዲሁም ሲቀጥል ሰፊው አፍሪካ ተብሎ የሚታወቀው ምድር በሙሉ በመጽሐፍ ቅዱስ ውስጥ ኩሽ ወይም ኢትዮጵያ እንደሆነ የሚጠቁም ማስረጃ እዚህና እዚያ ተቀምጦ ይገኛል። ስለዚህ ኩሽ ስንል ወይም እስያዊው ነው ወይም አፍሪካዊው ኩሽ ነው። ምክንያቱም ከዛ ከላይ ከኤስያ ጀምሮ የሚመጣ ነው ጉዳዩ። ከኢትዮጵያ ወንዝ ማዶ የተበተኑት የእግዚአብሔር ልጆች መሰብሰባቸው እንደነ ናምሩድ የባቢሎንን ግንብ ለመስራት አይደለም። እዚህ ጋር እንደሚናገረው ወይም ሶፎንያስ ላይ እንዳየው የነጻን ከንፈር አምላክ ከነሱ ሊያገኝ ነው። ለውሸት አይደለም፣ ለአመፅ አይደለም፣ እንደገና ለድብልቅልቅ ግራ ለመጋባት ቅይጥ ለሆነ እውነትና ውሸት ለሚጋባበት ባቢሎን ሐሳብ አይደለም። የተበተኑት ልጆች እውነተኛውን ስግደት ይዘው እንዲመለሱ ቃሉ ይጠራል። ይህ በቅርብ የሚፈጸም ትንቢት መሆኑ ሊያነቃቃን ያስፈልጋል። ፈቃደኛ መሆን፣ መታዘዝ፣ እግዚአብሔር የሚናገረውን ለመለኮት ፍቃድ ብቻ ራስን መስጠት ይወክላል። ምክንያቱም መጽሐፍ ቅዱስ በሚናገርበት ጊዜ በኢሳይያስ 29:13 እግዚአብሔርም አለ፣ ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ልቡ ግን የራቀ ነው፣ በሰዎች ስርዓት ትምህርታቸውም ይፈሩኛል ይላል። የነጻው ከንፈር፣ እውነተኛው ስግደት፣ እውነተኛው አምላክ መመለክ ወደ እግዚአብሔር በሙሉ ከመመለስ ጋር ይያያዛል። ለምን? ጌታችን ኢየሱስ ክርስቶስ በአንደኛ ጴጥሮስ 2:22 ላይ ኃጢአት ያልሰራ ሐሰትም በአፉ ያልተገኘበት ይላል ምሳሌያችን። ስለዚህ በመጨረሻው ጊዜ ኤደን ገነት እንደገና ተሰርታ መጽሐፍ ቅዱስ ያሳየናል። ወደ መጨረሻው ነው። አንድ ወንዝ፣ አንድ ሰው፣ አንድ ቋንቋ፣ አንድ አምላክ፣ አንድ ሃይማኖት። እውነት ልክ እንደ ወንዙ ሲወጣ አንድ የነበረው አራት እንደሆነው ያቺ የመጀመሪያዋ በኤደን የነበረች ሃይማኖት ሰው ከኤደን በራቀ ቁጥር ብዙ ሆኗል። ዛሬ ስፍር ቁጥር የለውም። ዘርዝረን እንኳን ማስቀመጥ ማጥናት እንኳን አይቻልም። የእግዚአብሔር ቃል በራእይ ምዕራፍ 22 ቁጥር 1 እንዲህ ይላል፣ ጥሩ ፈሳሽም አሳየኝ፣ ከሕይወት ውሃ እንደ በሉር የሚያበራ ከእግዚአብሔር ዙፋን ከበጉ ሲወጣ። ይሄ እንግዲህ ኤደን መልሶ ሲታደስ ነው። በአደባባይ መካከል በፈሳሽ ወንዝ ዳር ወዲና ወዲያ የሕይወት ዛፍ አለች፣ 12ም ፍሬ ትሰጣለች፣ በወር በወርም ታፈራለች። አንድ ውሃ፣ አንድ ወንዝ ኤደን መልሶ ሲተካ ወይም ሲታደስ። እዚህ ላይ ከእግዚአብሔር ዙፋን ከበጉም ሲወጣ ይላል ይህ ውሃ። ዮሐንስ ምዕራፍ 1 ቁጥር 29 ይህ በግ ማን እንደሆነ ይነግራል። በነገው ዮሐንስ ኢየሱስን አየ፣ ወደ እርሱ ሲመጣ አለም እነሆ የእግዚአብሔር በግ የዓለምን ኃጢአት ምን የሚል የሚያስወግድ፣ የሚደባብስ፣ የሚሸፍን አይደለም። ምን የሚል የሚያስወግድ። ኃጢአት መወገድ አለበት፣ መራቅ አለበት እንጂ እግዚአብሔርን በኃጢአት ሆነን ልናይ አንችልም። ስለዚህ ይህ በግ በኤደን ገነት አለ። ዛሬ እሱን በጉን የሚከተሉት ከሱ አጠገብ ይቆማሉ። በስተመጨረሻው በዮሐንስ ምዕራፍ 7 ቁጥር 37 እንዲህ ይላል፣ ከበዓሉም በታላቁ በኋለኛው ቀን ቆመ። ኢየሱስም ጠራ እንዲህ ሲል ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ፈሳሻው እንደቀደመው እንደ ኤደን ከሆዱ ትፈሳለች። ይህንንም ማለቱ ስለ መንፈስ ቅዱስ ነው። በእርሱ ያመኑ ይቀበሉት ዘንድ ያላቸውን ይላል። እንደ ኢትዮጵያውያን የካላንደር አቆጣጠር የምን በዓል ነበረ? የገና በዓል ነበረ። ብዙ ሰዎች ብዙ ነገር ጠጥተዋል፣ ብዙ ነገር በልተዋል። ነገር ግን አሁንም ምን ላይ ናቸው? ጥማት ላይ ናቸው፣ ረሃብ ላይ ናቸው። ገንዘብ፣ ሀብት፣ እውቀት፣ ዝና፣ ስም ወይም እንደና እንዲያ የምንለው ዘር የሚያረካ አይደለም። ማንም የተጠማ ከምን በኋላ? ከበዓሉ በኋላ። ዛሬም ከበዓሉ በኋላ እንገኛለን። መዝሙር 36 ቁጥር 9 እንዲህ ይላል፣ የሕይወት ምንጭ በአንተ ዘንድ ነውና በብርሃንም ብርሃኑን እናያለን። የሕይወት ውሃን መስጠት ብቻ አይደለም፣ ማርካት ብቻ አይደለም፣ ከጨለማ እንደገና ወደሚደነቅ ብርሃን የሚያመጣ አምላክ። ኢሳይያስ ምዕራፍ 12 ቁጥር 2 ወደ መጨረሻው ስንመጣ እነሆ አምላኬ መድኃኒቴ ነው፣ በእርሱ እታመናለሁ አልፈራም፣ ኃይሌና ምስጋና የእርሱ እግዚአብሔር ነውና እርሱም ለእኔ መድኃኒት ነው። ውሃ ብቻ መሆን አይደለም የሕይወትን ጥማት የሚያረካ፣ ብርሃን ብቻ መሆኑ አይደለም ከጨለማ ማውጣቱ፣ ለበሽታችንም ምንድን ነው? መድኃኒት ፈውስ ነው። ውሃም በደስታ ትቀዳላችሁ ከመድኃኒት ምንጮች ይላል። ስለዚህ እነዚህ ማን ናቸው? በራእይ ምዕራፍ 22 ተቀምጠዋል። ይህንን ውሃ የሚጠጡ፣ ይህንን በግ የሚከተሉ፣ ይህንን መድኃኒት የሚቀበሉ፣ ትእዛዙን የሚያደርጉ ብፁዓን ናቸው ይላል ራእይ ምዕራፍ 22። ስልጣናቸው በሕይወት ዛፍ ላይ ይሆን ዘንድ በደጅም ወደ ከተማ ይገባሉ። በሜዳዋ ግን ናቸው ውሾች፣ አስማተኞች፣ አመንዝሮች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ ሐሰትም የሚወድ ሁሉ። ሁለት ጎራ ተቀምጧል። አንዱ በኤደን ገነት በከተማው፣ ሌላው ደግሞ ከዛ ውጭ። ከየትኛው ነን? ምርጫችንን እንድናስተካክል ዛሬ ያስፈልጋል። ይሄ የመጀመሪያው ምዕራፍ የመጀመሪያው ክፍል ነው። አምላካችን የተመሰገነ ይሁን። በተከታታይ የሚቀርቡትንም ወደ እናንተ እንድትከታተሉ አሁንም እጋብዛችኋለሁ። ፈጣሪ የሁሉም አምላክ እግዚአብሔር ይባርካችሁ።
ለነበረን መልካም የበረከት ጊዜ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በፕሮግራሙ እንደተባረካችሁ ተስፋ እናደርጋለን። እንግዲህ ፕሮግራማችን ለዛሬ ጨርሰናል። ይሄ ፕሮግራም ይቀጥላል። ወዳጅ ዘመዶቻችሁን እንድትጋብዙ፣ ይህን ፕሮግራም ተካፋይ እንዲሆኑ እንድትጋብዙ ጥሪ እናቀርባለን። እስከ ነገ መልካም ቆይታ።